የተጠማ እርካታ ስትሆን አየሁ። ኢየሱስ የኔ ጌታ ጀርባ ለደካማው ለበረታው ፊቴን ሰጥተህ አታደላም። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ስለዚህ አለልኝ የኔ ጌታ፣ አለልኝ የኔ ጌታ፣ የሚያድን የሚያበረታ፣ አለልኝ የኔ ጌታ፣ የሚያድን የሚያበረታ፣ አለልኝ የኔ ጌታ፣ የሚያድን የሚያበረታ።
ኧረ ኢየሱስ ክርስቶስ ጌታ ነው። Sabbath የሚባለው ወይም ደግሞ እረፍት የሚባለው፣ ሰንበት የሚባለው ነገርና እግዚአብሔር የማለበት መሐላ በአንድ አይነት የ Hebrew ቃል የተጻፉት ሻባ እና ሼባ በሚል ሁለቱም seven የሚለው ከዛ ነው የወጡት። Seven የእንግሊዝኛው እረፍት የሚል ወይም ደግሞ ሰባት የሚለው ቁጥር ያወጡት ከዛ ነው። ከእኔ ጋር ናችሁ? ኢየሱስ ጌታ ነው። ኧረ አሜን አሜን። ይህ ምንድን በ Hebrew ሲተነተን ምን ያሳያል ብትሉኝ ሙላትን፣ እርካታ፣ እረፍትን የሚገልጥ መለኮታዊ ምልክት ነው። ዛሬ በዚህ ባላችሁ ላይ ሁሉ እንደዚሁም በዚህ ራእይ ውስጥ ላላችሁ የሚቀጥለው ዘመናችን የእረፍት ሆኖልናል። ከእረፍት በኋላ ያለ ህይወት በእኛ ላይ ይገለጣል። ዘዳግም 15 ቁጥር 1 ላይ እንደዚህ ይላል፣ በየ7 ዓመቱ መጨረሻ የዕዳ ምሕረት ታደርጋለህ። ልክ 7 ዓመት ሲያልቅ ሰባተኛው ዓመት ላይ ምንድነው? ከዚህ በፊት ለተበደርከው ነገር ሁሉ ምን የሚደረግበት ነው? የዕዳ ምሕረት የሚደረግበት ነው። እኔ የተለያየ ዕዳ ያለባችሁ ዛሬ ምሕረት ተደረገላችሁ። በዚያ ልክ በየ7 ዓመቱ ሁሌ ምን ይደረጋል? የዕዳ ምሕረት ይደረጋል። ይህ ሰባት ቀላል አይደለም። ዘፍጥረት ላይ በሰባተኛው ቀን እግዚአብሔር አረፈ ይላል። ራእይ ላይ ስትሄድ ደግሞ ሰባት መቅረዝ፣ ሰባት ቤተክርስቲያን፣ ሰባት መንፈስ በሰባት ጀምሮ ዘፍጥረት ላይ በሰባት ራእይ ላይ ይጨርስ። ኢየሱስ ጌታ። እግዚአብሔርም 6 ቀን ሰራ። በሰባተኛው ቀን ምን አለ? ከስራ ሁሉ ምን አለ? ምን አለ? በኢየሱስ ስም የእረፍት ዘመን ሆነላችሁ። አሜን የሚል ሆኖለታል። የእረፍት ዘመን ሆነላችሁ። ሰባትን በምናከብርበት በዚህ ቀን ላይ፣ 7 ዓመታችንን በምናከብርበት በዚህ ቀን ላይ የተገኛችሁ ሁሉ በኢየሱስ ስም መለኮታዊ እረፍት ሆነላችሁ። በኢየሱስ ስም እረፍት ማለት ስራ አቁመ የምተኛበት አይደለም። የእረፍት ቀን እኮ የሚባለው እኮ ብዙ ሰው የሚያርፍበት አይደለም። የቤት ስራ የሚሰራበት ነው። Even እረፍት በሙሉ ሰው ተኝቶ አእምሮ busy ነው። የማይገባበት ቦታ የለም። ስለዚህ ማረፍ ማለት መተኛት አይደለም። እግዚአብሔር አረፈ ማለት ተረጋጋ ማለት የነገሩም የስራ ፍጻሜ ነው። ሁሉ ነገር እንደተስተካከለ አየ። ሁሉ ነገር የሚስተካከልበት፣ ሁሉ ነገር የሚቀናጅበት፣ ሁሉ ነገር የሚሳካበት ዘመን መጣላችሁ። በነገር ሁሉ የምትረኩበት ዘመን መጣ መጣ።
የተኛ ሁሉ እንዳላረፈ ሁሉ ተኝቶ የሚቃዥ፣ ተኝቶ ሁሉ የሚጨነቅ፣ ተኝቶ ሁሉ የሚጠበብ ስንት ሰው አለ። እያወራን ያለው መለኮታዊ እረፍት ነው። የእግዚአብሔር እረፍት በሰባተኛው ቀን ያረፈበት፣ እንደዚሁም በሰባተኛው ዓመት ምሕረትን አደርጋለሁ ያለበት ያን እረፍት ነው እያወራ ያለሁት። ዛሬ ለአንድ ሰው እንደዛ ሆነለት። የዕዳ ምሕረት ታደርጋለህ እንደሚል የዕዳ ምሕረት ተደረገላችሁ። እግዚአብሔር ስለ እናንተ ዕዳችሁ ባለበት ቦታ ላይ ምሕረት የሚያደርግ ቅባት ለቀቀ። ምሕረት የሚያደርግ ድምፅ ላከ። ዘዳግም እዛው 15 ላይ አንድ ነው ያነበብኩት። 15 ላይ የእረፍትን ትእዛዝ እግዚአብሔር እየሰጠ ነው። የሰባተኛው ዓመት አሰራር እግዚአብሔር እየተናገረ ነው። ቁጥር 12 ላይ ስትሄዱ እንደዚህ ይላል፣ አንተም ወንድምህ ዕብራዊውን ወደ ዕብራዊ ብትገዛ ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉህ። በስንተኛው ዓመት? በሰባተኛው ዓመት ከአንተ ዘንድ አርነት፣ ሰባተኛው ዓመት የሙሉ አርነት፣ የሌላ ተጽዕኖ የሌለበት። ይሄ የተገዛ እኮ ባሪያ የራሱ የሆነ ፍቃድ የለውም። በፈለገው ሰዓት አይተኛም፣ በፈለገው ሰዓት አይነሳም፣ በፈለገው ሰዓት አይበላም፣ በፈለገው ሰዓት እንኳን አይተጣጠብም፣ በፈለገው ሰዓት አይጸዳዳም። አለቃው ባለው፣ ገዢው ባለው በዛ ቁጥጥር ስር ነው ያለው። ተኛ ስለው ይተኛል፣ ተነሳ ስለው ይነሳል። አንዳንዶቻችሁ እኮ እንደዛ ናችሁ። የራሳችሁ የሆነ ፍቃድ የላችሁ። ወይ መስሪያ ቤታችሁ፣ ወይ ስራችሁ፣ ወይ ኑሮ፣ ወይ ችግር፣ ወይ በሽታ ባሪያ ያደረጋቸው እኔ ተነብያለሁ። የነፃነት ዘመን ሆነ። የፍጹም ነፃነት ዘመን ሆነ ሆነ።
Jesus ሆነ ለካሪስ። በአከራዮቻችን ተጽዕኖ የምንኖርበት ዘመን አበቃ።
በክራይ ቤት የምኖርበት ዘመን አበቃ። በአከራዮቻችን ፍቃድ የምኖርበት ዘመን አበቃ። አበቃ፣ አበቃ። በኢየሱስ ስም በአከራይ ተጽዕኖ የምኖርበት ዘመን አበቃ። በሌላ ሰው ፈቃድ የምትኖርበት ዘመን አበቃ። አበቃ በኢየሱስ ስም።
እዚህ አለ ብትገዛው ብትገዛት በአንተ ስር ቢሆኑ አለ 6 ዓመት ያገልግሏል። The moment 6 አልቆ ሰባተኛው ዓመት ሲመጣ አለ ከአንተ ዘንድ ምን ይውጣ? አርነት ይውጣ። ከዚህ በኋላ በል እስቲ
ማንም አይገዛኝም። ወደ ፈለግኩት እሄዳለሁ፣ ወደ ፈለግኩት እደርሳለሁ። ማንም አካል በእኔ ላይ ተጽዕኖ አያደርግም። ወደ በሬ እገባለሁ፣ ወደ በረከቴ እገባለሁ።
አንድ ሰው ይተንብይ፣ እነሳለሁ፣ እሄዳለሁ፣ እወርሳለሁ።
እነሳለሁ፣ እሄዳለሁ፣ እወርሳለሁ። እነሳለሁ፣ እሄዳለሁ፣ እወርሳለሁ። እነሳለሁ፣ እሄዳለሁ፣ እወርሳለሁ። እነሳለሁ፣ እሄዳለሁ፣ እወርሳለሁ። የገንዘብ ችግር አይዘኝም። የአጋንንት ችግር አይዘኝም። የሌላ ሰው ተጽዕኖ አይዘኝም። እነሳለሁ፣ ወደ ሳውዝ አፍሪካ እሄዳለሁ፣ እወርሳለሁ። እነሳለሁ፣ ወደ አረብ ሀገር እሄዳለሁ፣ እወርሳለሁ። እነሳለሁ፣ ወደ አሜሪካ እሄዳለሁ፣ እወርሳለሁ። ይህን እያልኩ ያለሁት ባለራዕይ እንደሆነ ሰው ነው። እኔ ራሴን ነው የማወራው። አንተም ወደ ጥሪ ግባ፣ ወደ ተባለ ግባ። እነሳለሁ፣ እሄዳለሁ፣ እወርሳለሁ። እነሳለሁ፣ እሄዳለሁ፣ እወርሳለሁ፣ እወርሳለሁ። ራእይ ወዳለበት እሄዳለሁ በሎ። ወደ አየሁት እገባለሁ፣ ወደ ጸለይኩት እገባለሁ። ይሄ ለእኔ በሉ እስቲ ሰባተኛው ዓመት ነው። ሰባተኛው ዓመት ነው። ሰባተኛው ዓመት ነው። ሰባተኛው ዓመት ነው።
ያው በእናንተ ላይ ምልክት የሚሆን ነገር እግዚአብሔር ያደርጋል፣
ያደርጋል። በኢየሱስ ስም ያደርጋል። ምልክት የሚሆን ነገር፣ ምልክት የሚሆን ነገር እስከ ዛሬ ከተቆጣጠራችሁ፣ ህልማችሁን ከሚቆጣጠር፣ ቤታችሁን ከሚቆጣጠር፣ ነገራችሁን ከሚቆጣጠር ተጽዕኖ ወጣችሁ፣ ወጣችሁ፣ ወጣችሁ። ወደ በረከታችሁ ሙላት፣ ወደ ተለለችሁ ግብር መግባት ሆነላችሁ። ይሄ ለእኔ በሉ እስቲ ሰባተኛው ዓመት ነው። ሰባተኛው ዓመት ነው። ሰባተኛው ዓመት ነው። የአርነት ዓመቴ ነው። የነፃነት ዓመቴ ነው።
በሰባተኛው ዓመት ላይ ሆኜ እናገራለሁ። እዚህ ጉባኤ ያለ ሰው ሁሉ ቤታችሁ ነፃ ወጣ፣
ትዳራችሁ ነፃ ወጣ፣ ስራችሁ ነፃ ወጣ፣ ህይወታችሁ ነፃ ወጣ፣ ቤታችሁ ነፃ ወጣ፣ መንገዳችሁ ነፃ ወጣ፣ ከተጽዕኖ ነፃ ወጣ፣ ከሌሎች ተጽዕኖ ነፃ ወጣ፣ ከሌሎች ጭቆና ነፃ ወጣ፣ ከኢኮኖሚ ጭቆና ነፃ ወጣ።
Yes, በማንም ሰው ባሪያ አንሆንም፣ አንሆንም። ማንም የእኛን ህይወት አይወስንም። በዚህ ሰዓት ተኛ፣ በዚህ ሰዓት ግባ፣ በዚህ ሰዓት ውጣ፣ በዚህ ሰዓት ተከተት አይለንም። እኔ ተነብያለሁ አይለንም። ይሄ የአርነት ዘመን ነው።
የአርነት ዘመን ነው። ይህም ሰባተኛው ዓመት ነው። ይህም ሰባተኛው ዓመት ነው። ይህም ሰባተኛው ዓመት ነው። የእረፍት ዓመት ነው። የማረፍ ዓመት ነው። የማረፍ ዓመት ነው።
እስኪ ራሳችሁን አራግፉ፣ አሃሃ አራግፉ በደንብ በኢየሱስ ስም፣ በኢየሱስ አራግፉ። ተጽዕኖ ያደረገባችሁን አራግፉት፣ አራግፉ በኢየሱስ ስም።
አራግፉ በኢየሱስ ስም። ቤታችሁን ነፃ አውጡ። ህይወታችሁን አራግፉ በኢየሱስ ስም። ምንም አይነት ተጽዕኖ በእኔ ላይ አይሆንም። እኔ ነፃ ነኝ። በነፃነት ልኖር ክርስቶስ ነፃ አወጣን። ከእንግዲህ በባርነት ቀንበር ውስጥ አትግቡ ይላል። አንገባም በኢየሱስ ስም። የሰባተኛው ዓመት ነው። የአርነት ዓመት ነው። የነፃነት ዓመት ነው። የመፈታት ዓመት ነው።
ይኸውላችሁ ከዚህ ድምፅ የተነሳ አንዳንዶቻችሁ ስራ ፈጣሪ ሆናችሁ። I'm telling you፣ ሰባተኛው ነው። ከተቀጣሪነት ወጣችሁ ቀጣሪ ሆናችሁ። እንቅልፍ ከሚያሳጣችሁ ህይወት፣ እንቅልፍ ከሚያሳጣችሁ ትዳር፣ እንቅልፍ ከሚያሳጣችሁ ወዳጅነት፣ እንቅልፍ ከሚያሳጣችሁ ነገር ሁሉ ዛሬ በኢየሱስ ነፃ ወጣችሁ።
ዛሬ አርነት ወጣችሁ፣ ነፃ ወጣችሁ።
የግድ እኮ በዚህ ሰዓት ተኛ፣ በዚህ ሰዓት ተነሳ የሚልህ የሚታይ ሰው ላይሆን ይችላል። አለ እኮ አንዳንዴ በህይወታችን የሚመጣ ጭንቀት የምንተኛበትንም የምንነሳበትንም ሰዓት ይወስናል። ቁጭ ብሎ እኮ የሚያድሩ ሰዎች አሉ። ወደው አይደለም፣ ወደው አይደለም። አንዳንዱ ሰው የስራ ጭንቀት አለበት። አንዳንዱ በጤንነቱ ራሱ፣ አንዳንዱ እንቅልፍ ተሰርቆበታል። እዚህ የሚተኛበትና የሚነሳበትን ሰዓት የሚወስነው ያስጨነቀው አካል እንጂ እሱ አይደለም። ወደ አልጋ ሄዶም አለመተኛት ነው። አልጋው ላይ ይገላበጣል። ለምን ሲባል እንቅልፉን የሚወስነው አካል ሌላ ነው። ወይ ስራው ነው፣ ወይ ዕዳ ነው፣ ወይ ችግር ነው፣ ወይ ምጥ ነው፣ ወይ በሽታ ነው፣ ወይ የቤተሰብ ነገር ነው፣ ወይ የመስሪያ ቤት ውስጥ ያለ ጥል ይሆናል። በሰፈር በመንደር ደረጃ ያለ፣ በሀገር ደረጃ ያለ። ስለዚህ በቃ የሚተኛበትን ሰዓት የሚወስነው እሱ ሳይሆን እሱን የተቆጣጠረው ነው። አንዳንድ ሰው እላዩ ላይ ካለ ምን እንደሆነ አያውቀውም። ካለ በሽታ የተነሳ እንቅልፍ በፈለገ ሰዓት አይተኛም። አምጦ ጸልዮ ገላውን ታጥቦ እንኳን አይተኛም። ለምን? እሱ በፈለገው ሰዓት አይደለም የሚተኛው። 4 ሰዓት ልተኛ ብሎ ሌሊት 10 ሰዓት ቁጭ ብሏል። ወደ አልጋ ሄዶ 4 ሰዓት ነው፣ 10 ሰዓት ግን ቁጭ ብሏል። ለምን ሲባል እንቅልፉን የሚወስነው እሱ አይደለም። ከዚህ ሰዓት በኋላ
ከዚህ ቀን በኋላ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማንም እንቅልፋችሁን አይወስንም። ማንም ሕይወታችሁን አይወስንም። ማንም ኑሯችሁን አይወስንም። አርነት አውጃለሁ። ነፃነት አውጃለሁ። የመለኮትን እረፍት አውጃለሁ። በኢየሱስ ስም አውጃለሁ።
አውጅ፣ አውጅ። እንደዚህ እንደ በአንተ ዘንድ ዕብራዊ ቢኖር ተብሎ እንደተነገረው ገዢ አይደለም። ይሄ ባላባት አይደለም። ይሄ ስንት ባላባቶች አሉ የሚያስተዳድሩ፣ የምንበላውን የሚወስኑ። የምትበላውን የምትወስነው ገቢ ሊሆን ይችላል። የምትበላውን የሚወስነው ጤንነትም ሊሆን ይችላል። ምግብ መርጣችሁ የምትበሉ ከምን የተነሳ ሲባል ከገቢ። አንዳንድ ሰው ቢፈልግ እንኳን መብላት አይችልም። ለምን ሲባል ወደ ህይወቱ የሚመጣው ገቢ ገደብ አለ። አንዳንዱ ደግሞ አለ የፈለገውን አይበላም። ለምን ሲባል ውስጡ ያለ የተለያየ ችግር አለ፣ የተለያየ በሽታ፣ የተለያየ ህመም። አንዳንዱ ደግሞ appetite ም የለው፣ ያያል እንጂ አይበላም። ምግቡ ቀርቦለታል፣ የሚበላውን ግን የሚወስነው ሌላ አካል ነው። ምን መብላት እንዳለበት የሚነግረው የሚወስነውም ሌላ አካል ነው። መቼ መብላት እንዳለበት የሚወስነው ሌላ አካል ነው። በፈለገ ሰዓት የማይበላ እኔ እናገራለሁ በኢየሱስ። ይህን ስናገር የጤና ችግር ያለውም ዛሬ ይፈወሳል። የገቢ ችግር ያለበትም ዛሬ ይፈወሳል። የተለያየ ችግር ያለበት ሰው ዛሬ የአርነት ቀን ነውና በኢየሱስ ስም ዛሬ ነፃ መውጣት ሆነ። ነፃ መውጣት ሆነ።
ሆነ። የአርነት ዘመን፣ የአርነት ዘመን
ታወጀ። የአርነት ዘመን ታወጀ።
የአርነት ዘመን ታወጀ።
የአርነት ዘመን ታወጀ። ሕዝቤን አሳርፋለሁ አለኝ ጌታ። እጃችሁን አንሱ፣ አምልኩት፣ አምልኩት። ውስጣቸው የተጨነቀ ሳይቀር አሁኑኑ የሚያሳርፍ መንፈስ መጥቶ የሆነ የሚያሳርፍ መንፈስ። እጃችሁን አንሱ። የተለያየ ነገር ውስጥ ተጨንቃችሁ የመጣችሁ፣ ጌታ ሆይ ኧረ ተመልከተኝ፣ አስበኝ። አንዳንዶቻችሁ ደግሞ በዚህ ኮንፈረንስ ተናገረኝ ብላችሁ የመጣችሁ ጌታ እየተናገረ ነው፣ እየተናገረ ከፊታችሁ የእረፍት ዘመን። መንፈስ ቅዱስ ተባረክ። አንሱ እጃችሁ።
የሚያሳርፍ መንፈስ እያለፈ ነው። የሚያረጋጋ መንፈስ እያለፈ ነው። ኢየሱስ ሰባት ሆኖልኛል። ሰባት ሆኖልኛል። ዘፍጥረት 1 ላይ ቁጥር 7 ጀምሮ እንደዚህ ይላል። ስለዚህ አብርሃምም በጎችን ከብቶችን አምጥቶ ለአቢሜሌክ ሰጠው። ሁለቱም በመካከላቸው የስምምነት ውል አደረጉ። አብርሃምም ከመንጋው ሰባት እንስሶች ሰባት እንስት በጎች ለየ። አቢሜሌክም እንደዚህ አለው፣ እነዚህ ሰባት በጎች ለይተህ ለብቻቸው ያቆምከው ለምንድን ነው ሲል አብርሃምን ጠየቀው። አብርሃምም ይህን የውሃ ጉድጓድ የቆፈርክ እኔ ለመሆኔ ምስክር እንዲሆን እነዚህ ሰባት እንስት በጎች እንካ ተቀበለኝ አለ። ስለዚህ ቦታ ሁለቱም ተማምለው የተስማሙበት ስፍራ በመሆኑ ቤርሳቤህ ተባለ። ሰባት ለምን ስምንት አላደረገም? ይሄ ሚስጥር አለ ማለት ነው። ሰባት ሰጠ። ታውቃላችሁ፣ እስከ ዛሬ ከተገዳደራችሁ ጋር ሁሉ፣ ከተገዳደራችሁ ነገር ጋር ሁሉ የምታርፍበት ዘመን ሆኗል። እኔ በእናንተ ላይ ቤርሳቤ ሆነላለሁ። ይህን ትንቢት ቤርሳቤ ሆነላቸው። ካልጠበቃችኋቸው ከፈራችኋቸው አካላት ጋር መስማማት ሆነላቸው። ከዚህ ዘመን በኋላ የጦርነት ዘመን አበቃ። ኢየሱስ ጌታ ነው። ኢያሱ መጽሐፍ ላይ ምዕራፍ 6 ላይ ያለውን ታውቁታላችሁ አይደል? ስለ ኢያሪኮ። ኢያሪኮ ቅጥር እኮ ነው፣ የማያስወጣ የማያስገባ ቅጥር። ውስጥ ያለውንም አያስወጣ፣ ከውጭ ያለውንም አያስገባ። ወደዛ እግዚአብሔር እንዲገቡ ነገራቸው። ወደ ታየላቸው እዩ ግቡ አለ። ግን የሚያስገባ አይደለም። አላስገባ ያለ ቅጥር የፈረሰው በሰባት ጉልበት ነው። ላንብብላችሁ ከቁጥር 1 ጀምሮ። በዚያ ጊዜ እስራኤላውያን ከመፍራት የተነሳ ኢያሪኮ ፈጽማ ተዘግታ ከውጭ የሚወጣም ሆነ ወደ ውስጥ የሚገባ አልነበረም። እግዚአብሔር ኢያሱን እንዲህ አለው፣ እነሆ ኢያሪኮን ከንጉሷ ከተዋጊዎቿ ጋር አሳልፌ በእጅህ ሰጥቻለሁ። እስቲ የተለያየ ትንቢታዊ ቃል ያላችሁ፣ በእውነት ያላችሁ፣ እሺ፣ የተለያየ ራእይ እግዚአብሔር ሰጣችሁ። እሺ፣ መፈለግም ማድረግም የሚያደርግ ማን ነው ይላል። ድምፅም ራእይም የላችሁ፣ ውስጣችሁ ግን የሆነ ነገር የማድረግ ፍላጎት ያላችሁ፣ በቃ የሆነ ነገር የማድረግ፣ ወይ ቢዝነስ መስራት ይሆናል፣ ወይ ድሃዎችን መርዳት ይሆናል፣ ወይ ውስጣችሁ ፍላጎት፣ የተለያየ ፍላጎት ያላችሁ እናንተ ሁላችሁ ይሄ የምትገቡበት እግዚአብሔር ያለላችሁ ከተማ ነው። ወደዛ እንዳትገቡ የተከለከለ ነገር ዛሬ ይፈርሳል። ሰባት ነው ይፈርሳል። አንድ ሰው ዛሬ ወደ ጥሪው ገባ። አንድ ሰው ወደ ራእዩ ገባ። አንድ ሰው ወደ ቅባቱ ገባ። አንድ ሰው ወደ ታየለት ገባ። አሜን ያለ ሆነለት።
እግዚአብሔር ምን አለው? ኢያሪኮን እሺ ከንጉሷና ከተዋጊዎቿ ጋር አሳልፌ በእጅህ ሰጥቻለሁ። አስተውሉ። ከተማይቱ እኮ አታስወጣም አታስገባም። እግዚአብሔር ግን ምን አለው? ውስጥ ያሉት ላንተ ናቸው። ቁጥር 3፣ ከተማይቱን ከተዋጊዎች ጋር አንድ ጊዜ ዙሩ፣ ይህንንም 6 ቀን አድርጉ። ከዛስ ቁጥር 4፣ አሁን ሚስጥሩ ያለው እዚህ ጋር ነው። ሰባት ካህናት ሰባት ቀንደ መለከት ተሸክመው በታቦት ፊት ይውጡ። በሰባተኛው ቀን ካህናቱ መለከት እየነፉ ከተማይቱ ስንት ጊዜ?
ወይ በኢየሱስ ስም ካሪስ ስሚኝ፣ ካሪስ ስሚኝ። እስከ ዛሬ የከለከለሽ ማንኛውም ቅጥር ፈረሰ። የተባልነው ብዙ፣ የምንኖርበት ሌላ፣ የተነገረን ከተማ ሌላ፣ ያለንበት መንደር ሌላ። በኢየሱስ ስም፣ በኢየሱስ ስም ገንጥለን መግባት ሆናለ።
ከዛ ቁጥር 5፣ የማያቋርጥ የመለከት ድምፅ ሲነፋ በምትሰሙበት ጊዜ ሕዝቡ ሁሉ ከፍ ያለ ጩኸት ያሰማል። ከዛም የከተማይቱ ቅጥር ምን ይላል? ሕዝቡ ወደ ላይ ምን ይላል? እያንዳንዱ ሰው በቀጥታ ምን ይላል? እንኳን በቀጥታ እኮ በምንም የማይገባበት ከተማ ነው። ግን የሰባት ነገር ክብር ሲነሳ፣ የሰባት ሚስጥር ሲነሳ፣ ሰባት ካህናት፣ ሰባት ቀንደ መለከት፣ ሰባት በሰባተኛው ዙር ላይ ካህናት መለከቱን ሲነፉ ኢያሱ እንደዚህ ሲል አዘዘ፣ እግዚአብሔር ይህችን ከተማ ሰጥቷቸዋላቸው። ከተማ ለምሳሌ እኔ እንደ ከተማ የማስበው ነገር አለ። ለምን? ከተማ ውስጥ ያለ ህዝብ ስለማይ ነው። ከተማ ይሄ ከተማ የአንቺ ቢዝነስ ከተማሽ ሊሆን ይችላል። አንዳንዶቻችሁ ልጆቻችሁ ከተማችሁ ሊሆን ይችላል። ትዳርሽ ከተማ ሊሆን ይችላል። ትዳሬ ከተማ ሊሆን ይችላል። ጥሪ
አገልግሎት ከተማ ሊሆን ይችላል። ዛሬ እያንዳንዳችን ከተማችንን የምንወርስበት ይህ የመለከት ድምፅ በእናንተ ላይ ይታወጃል።
ኢሳያስ 11 እንደዚህ ይላል፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል ይላል። ከኔ ጋር ቁጠሩልኝ። የሆነ ነገር ስጠራ ትቆጥራላችሁ። ከእሴይ ግንድ በትር ይወጣል፣ ከስሩ ምን ያደርጋል? ቁጥቋጦ ያፈራል። ከዛ ይላል የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ሰባቱ መናፍስት። ስለ ሰባት ጥቅም ልንገራችሁ ብዬ ነው። ኢየሱስ ጌታ ነው። ኧረ አሜን አሜን። ሰባት የሙላት ቁጥር ነው የምንለው ለዚህ ነው። በኢየሱስም ከዚህ ቀን ጀምሮ የእግዚአብሔር ቅባት አሰራር በሙላት በእናንተ ላይ ይገለጥ። ሰባቱ የመንፈስ ቅዱስ መገለጦች በእናንተ ላይ ይሆኑ። ሰባቱ የቅባት manifestation በእናንተ ላይ ይሆኑ። ማቴዎስ 18 ላይ ሲናገር ቁጥር 1 ላይ በዚያ ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት ወይም ይቅር ልበለው ሲል ምን አለው? 7 ጊዜ የሆነውን አለው። ራሱ ያውቃል ሰባት ሙላት እንደሆነ ያውቃል። አይ አለው 7 ጊዜ ስንት? ለምን በሰባት አባዛው? በስምንት ለምን አያባዛው? ይሄ መለኮት ቁጥር ነው። ምን ማለት ነው? በእግዚአብሔር ልክ ይቅር በለው ማለት ነው። ሰባት ሆኖላችኋል። የይቅርታ ዘመን ሆኗል። ስለዚህ ወጥተህ 30 ጊዜ የበደለህን አንተ 70 ጊዜ 70 እስኪሞላ፣ ይሄ ምንም 400 ምናምን ጊዜ ማለት አይደለም። እያወራ ያለው ምንድን ነው? ቅድም ያልኳችሁ ነገር ይሄ numerical አጻጻፍ ነው። በ Hebrew ቋንቋ ምን እያለው ነው? Even እኮ 70 ማለት እኮ የእግዚአብሔር የእረፍት ዘመን አለ። 70 ሱባኤ ሲፈጸም ይላል እኮ ዳንኤል። የእግዚአብሔር አሰራር የሚፈጸምበት ዘመን ማለት ነው። ይቅር በለው ሲል ምን ማለት ነው? እግዚአብሔር ይቅር ባለበት ልክ ምን በለው? ያለ ገደብ ይቅር በለው ማለት ነው። ዛሬ እርግጠኛ የበደሏችሁ ያስቀየማችኋቸው በሙሉ ምን የምትሉበት ነው? እሺ፣ ሰባቱ ልመናዎች፣ ሰባቱ ልመናዎች። ይሄ ደግሞ ኢየሱስ ክርስቶስ ያስተማረበት የጸሎት ነው። አባታችን ሆይ ሲያስተምር ከእኔ ጋር ናችሁ? አባታችን ሆይ በሰማይ የምትኖር አይደለም እ ልመናዎቹ ይዘጋጅ ነው። ስምህ ይቀደስ እ ሰባቱ ልመናዎች ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን፣ የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን፣ ከክፉ አድነን፣ ወደ ፈተና አታግባን። ሰባት ልመናዎች። ይሄ ነገር biblically አሁን እኛ እዚህ ስለሆንን እንጂ እኮ አንድ ዕብራዊ እኮ ምንም አይመስለውም። ለምን ያውቃል? እንደዚህ ነው ነገር የሚሰራው። በሰባተኛ ቀን አረፈ። ሰባት ሰባት በቃ ለእስራኤላዊ ትርጉም አለው። ቴዎሎጂ የሚያጠና ሰዎች ይሄ ትልቅ ጉልበት ያለው ነው። Biblical sequence ወይም አደራደር ሲደረደር በሰባት በሰባት ነው የሚደረደረው። እኛም ሰባት ላይ ደርሰናል። ጌታ ሆይ ተባረክ። እሺ፣ ሰባቱ የኢየሱስ ክርስቶስ እኔዎች። ኢየሱስም እንዲህ አላቸው፣ ዮሐንስ 6:35 የሕይወት እንጀራ፣ ዮሐንስ 8:12 የዓለም ብርሃን ስንት? ዮሐንስ 10:9 በሩ ስንት? ዮሐንስ 10:11 መልካም እረኛ ስንት? ኢየሱስ ይባላል። ዮሐንስ 11:25 ኢየሱስ ማለት ትንሣኤና ሕይወት እኔ መንገድ እውነት ሕይወትም ነኝ። ከዛ ዮሐንስ 15:5 እኔ የወይን ግንድ ነኝ። ኢየሱስ ይባላል። ሰባቱ እኔዎች በመሰረቱ በምን ትሆናለህ? ሁለት በገነት በቃ በሩ እሱ እንደሆነ ነገር በገነት ከኔ ጋር አሜን። ሁለት ኢየሱስ ዮሐንስ 19:26 እንደዚህ አለ፣ እነሆ አንቺ ሴት ልጅሽ አላት። ቤተሰብ እንደተፈጠረበት ሶስት አሜን አሜን። ማቴዎስ 27:46 9 ሰዓትም ሲሆን እንደዚህ አለ፣ ኤሎሂ ኤሎሂ ላማ ሰበቅታኒ። ዮሐንስ 19:28 ተጠማሁ አለ። ዮሐንስ 19:36 ተፈጸመ አለ። ሉቃስ 23:46 አባት ሆይ ነፍሴን በእጅህ ላይ አደራ እሰጣለሁ። ኢየሱስ መስቀል ላይ የተናገራቸው ሰባት ነገሮች በመቁጠር ስላላችሁ እኔ ቶሎ ልበልላችሁ። የመጀመሪያ ያለው የሚያደርጉትን አያውቁምና ይቅር በላቸው አለ።
ዛሬ ከነገ በገነት ትሆናለህ አለው። እነሆ ልጅሽ አላት። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባት ሆይ አባት ሆይ ለምን ተውከኝ አለ። ተጠማሁ አለ። ተፈጸመ አለ። እነሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ሰባት ነገሮች በመስቀል ላይ ብሏል። ከኔ ጋር ይባረክ። አሜን አሜን። ከኔ ጋር ጌታ ይባረክ። ኢየሱስ ይባረክ። ራእይ መጽሐፍ እንዳለ በሰባት ነው የዘጋው። በቃ ዛሬ በሰባት እንዘጋለን። ከሰባት በኋላ ስምንት አለ። ስምንት ማለት የአዲስ ነገር መጀመሪያ። ራእይ 2 ሲጀምር ራሱ የሚጀምረው እንደዚህ ብሎ ነው። በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት ያዘ። ስንት ከዋክብት? በሰባቱ የወርቅ መቅረዣ መካከል የሚሄድ እንዲህ ይላል። ሰባት የወርቅ መቅረዣ፣ የወርቅ መቅረዣ ማለት ሰባቱ እንደዚህ እሳት የሚነድባቸው ማለት ነው። ሰባት ከዋክብት ይዟል። አሜን አሜን። ራእይ 1 ላይ እንደውም ሲጀምር ምንድን ነው የሚለው? በእስያ ላሉት ለሰባቱ አብያተ ክርስቲያን። በዛ በእስያ ሰባት አብያተ ክርስቲያን ብቻ አይደለም ያለው። ሰባቱ ግን major ናቸው፣ ዋና። ካለውና ከነበረ ከሚመጣው በዙፋኑ ፊት ካሉት ከሰባቱ ስል ማለት ራእይ 1 ከ4 ጀምሮ ነው። ዮሐንስ በእስያ ላይ ያሉ ሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑ ፊትም ካሉት ከሰባቱ መናፍስት። ስንት መናፍስት? ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ራእይ 6:1፣ በጉም ሰባቱን ማኅተም በፈታ ጊዜ፣ ሁሌም ማኅተሙ ትፈታ ዘንድ ተችሏል ሲባል ስንት ማኅተም ነው የፈታው? ሰባት ማኅተም። ራእይ 8 ላይ የሚገርም እኮ፣ የሚገርም ነው። በጌታ የሚዩት ራእይ 8:2 ላይ በእግዚአብሔር ፊት የሚቆሙት ስንቱ? ስንት መላእክት? Even እሱ ጋር የሚቆሙትን ሊቀ መላእክት እንኳን ሲቆጥር በሰባት order ያስቀመጣቸው ሰባቱ መላእክት። ስንት መለከት ተሰጣቸው? ሰባት መለከት ተሰጣቸው። መንፈስ ቅዱስ ይባረክ። ራእይ 11:15 ሰባተኛው መልአክ ነፋ ይላል። በሰማይ የዓለም መንግስት ለጌታችን ለኢየሱስ ክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላቅ ድምፆች ሆኑ። Prophetically ምን ትጠብቃለህ ብትሉኝ እኔ ሰባተኛው መለከት በሰባተኛው መልአክ እስኪነፋ እየጠበኩ ነው። እኔ የማምነው በቅርብ በእኛ ዘመን ይሆናል ብዬ ነው የማምነው። የዓለም መንግስታት በሙሉ ለጌታችን ለኢየሱስ ክርስቶስ የሚንበረከኩበት ዘመን ቅርብ ነው። በ spiritually ሰባተኛው መልአክ ይወጣል፣ ሰባተኛው መለከት ይነፋል። አሜን አሜን። እረፍት ሆነላችሁ፣ ነፃ መውጣት ሆነላችሁ፣ መግዛት ሆነላችሁ፣ ወደ ጥሪያችሁ መግባት ሆነላችሁ፣ ከገደብ በላይ መሆን ሆነላችሁ፣ በልዩ መንፈስ በልዩ ክንፍ መብረር ሆነላችሁ፣ የይቅርታ ዘመን ሆነላችሁ፣ የዕዳ ምህረት ዘመን ሆነላችሁ በኢየሱስ ስም። በህይወታችሁ ላይ ነገር እንደነበር አይቀጥልም። በአገልግሎታችሁ ላይ ነገር እንደነበር አይቀጥልም። በስራችሁ ላይ ነገር እንደነበር አይቀጥልም። በትዳራችሁ ላይ በኢየሱስ ስም ነገር እንደነበረ አይቀጥልም።